በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። ቸሩ አምላካችን ስሙ ዛሬም ዘወትርም ስሙ የተመሰገነ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ስቅለቱን ጥቅምት 27 ትናንት አክብረናል። እንግዲህ ዛሬም ያው ጥቅምት 28 ቸሩ አምላካችን ቅዱስ አማኑኤል በተለየ ሁኔታ በዓሉ ዓመታዊ በዓሉ ነውና እንኳን አደረሳችሁ ማለት እፈልጋለሁ። ዛሬም አስቀድሜ እንኳን አደረሰን፣ እንኳን አደረሳችሁ። በዚህች ዕለት እንግዲህ ቅዱስ አማኑኤል በዓመታዊ መታሰቢያ በዓሉ ታስቦ ይውላል። በዓሉ በምን ምክንያት ነው በዓመታዊ በዓል ታስቦ የሚውለው የሚለውን ወደ በኋላ የምመለስበት ነው የሚሆነው። መግቢያ የሚሆነውን ያህል ነገር ነግራችኋለሁ። ዳግመኛም በዚህች ዕለት ታላቁ አባት አቡነ ይምዓታ ጎህ የተሰኙት አባት በዓለ ዕረፍታቸው ነው። እኚህ ታላቅ አባት ገራልታ ተራራ ላይ በእውነት እንደ ሸምበቆ የቆሙ ታላላቅ ተራሮች ቤተ መቅደሳቸው በዛ ነው የሚገኘው። ከተሰዓቱ ቅዱሳን ውስጥ አንዱ ናቸው እና በጣም በሚያስገርም ሁኔታ ሲያርፉ፣ በሞት ሲያርፉ ግንዘታቸውን የፈጸሙላቸው ወይንም የገነዟቸው መላእክት ናቸው። በመላእክት እጅ ግንዘታቸው ከተፈጸመ በኋላ ይሄ በፎቶ ላይ የምታዩት እንደ ሸምበቆ የቆመ ተራራ ድንጋይ እንግዲህ ሹል ድንጋይ ነው። እንደ ሸምበቆ ነው የቆመው። ተፈጥሮ አቀማመጡ እጅግ ድንቅ ነው። ራሱ ድንጋዩ እንግዲህ ዘንበል ብሎ የአባታችን የአቡነ ይምዓታን አስክሬን ይዞ እንደሰወረው ነው የሚታወቀው እና አጽማቸው አይታወቅም። ቤተ መቅደሳቸው ግን እዚሁ ተራ እንትኑ ላይ፣ እዚሁ ረዥሙ ተራራ ላይ መሀል ላይ በስተ ምስራቅ በኩል ተጉዞ ይችን እጅግ አስጨናቂ የሆነች መንገድ ተጉዘው ወደ ቤተ መቅደሱ መግባት ይቻላል እና ከቤተ መቅደሱ በላይ ያለው አንደኛው ተራራ ግን ራሱ ተራራው ሰግዶ አጽማቸውን እንደሰወረው ነው ገድላቸውም የሚናገረው። በቦታው ላይ ያሉ አባቶችም ይሄንን ነግረውናል እና እኚህ ታላቅ አባት አቡነ ይምዓታ ከተስዓቱ ቅዱሳን ውስጥ አንዱ ናቸው። እሳቸው በዓለ ዕረፍታቸው ነው። ስለ እሳቸውም ወደ በኋላ ላይ የምንነጋገር ነው የሚሆነው። ወደ ስንክሳሩ ስንሄድ ሰማዕቱ ቅዱስ መርትያኖስ እና ቅዱስ መርቆሪዎስ በሰማዕትነት ያረፉበት ዕለት ነው። ስለዚህ እነዚህን ታሪካቸውን ወደ ንባባቱ ሄድና ከስንክሳሩ እንዲሁም ከእመቤታችን የተአምር መጽሐፍ ውስጥ ተአምሯን ተአምረ ኢየሱስን አይተን ስንክሳሩን አይተን እኔ የቅዱሳኑን ታሪክ ወደ መናገር እንመለሳለሁ። በቅድሚያ ንባባቱን በልዑል እግዚአብሔር ስም አሰማችኋለሁኝ። በድጋሚ ከሰንበት ረድኤት በረከት ይክፈለን። አምላካችን ቅዱስ አማኑኤል የቸርነቱን ስራ ይስራልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችን ቅድስት ድንግል ማርያም ከተወደደ ልጇና ከዮሴፍ አረጋዊ ከሰሎሜ ጋራ ለዚህ ክብር ከመረጣቸው ቅዱሳን ጋራ የአባይን ወንዝ በልዩ ተአምር ከተሻገሩ በኋላ ሕፃኑን እናቱን እናቴ ሆይ ደሴቶች የተቀደሱ ወንዞች ያማሩ ውሆች የጠሩ የነበሩ ተራሮቿ በዛፍ የተሸፈኑ መስኮቿ በአበባና በልምላሜ ያሸበረቁ ሕዝቦቿ የተባረኩ ውብ ሀገር የሆነች የኢትዮጵያን ስነ ተፈጥሮ ትመለከቺ ዘንድ ተነስተሽ ወደ ሌላ ቦታ እንሂድ አላት። ከዚያም ተነስተው በዚያች ሀገር ወደ ምስራቅ በኩል ሄዱ። ሕፃኑም በእናቱ ጀርባ ታዝሎ ሳለ በዚህች ሀገር አንቺ በድንግልና እንደወለድሽኝ አምነው የሚያከብሩሽ ብዙ ቅዱሳን በኋለኛው ዘመን ይነሳሉ እያለ ግራና ቀኝ የሀገሪቱን ክፍል ይባርክ ጀመረ። ለእነርሱም ወደዚች ሀገር መሰደዳቸው መልካም ሆነላቸው። ከዱር አበባ በስተቀር በመንገዳቸው እንቅፋትና እሾህ አልነበረም። ይልቁንም ድንጋዮች ያሸበሽባሉ፣ ዛፎችም በግራ በቀኛቸው ይሰግዳሉ። አበቦች እንደ መልካሙ የገነት አበባ መዓዛቸውን ይሰጣሉ። የዛፍ አሞሮች በአየር ላይ ክንፋቸውን እንደ ድባብ ዘርግተው ዋዕየ ፀሐዩን ይከላከሉላቸዋል። አዕዋፍም ስለ ክብራቸው በልዩ ልዩ የዜማ ድምፅ ይዘምራሉ፣ ያመሰግናሉ። የጌትነቱን ምስጢር እሱ እግዚአብሔር ገልጾላቸዋልና እሱ ለይኩን ብሎ ስለፈጠራቸው የሰማይ ወፎች፣ ተራሮች፣ ኮረብቶችም ሁሉ የሚያፈራውም ዛፍ፣ ዝግባውም፣ ጥዱም፣ አራዊትም፣ እንስሳትም፣ ተንቀሳቃሾችና በምድርም ላይ የበቀሉት ሁሉ በየቋንቋቸው እግዚአብሔርን ያመሰግኑታል ተብሎ ተጽፏልና። በጎዳና መካከልም ሲያልፉ ሕፃኑ ኢየሱስ ድንግል እናቴ ሆይ ዓይኖችሽን አንስተሽ እስኪ አካባቢሽን ተመልከቺ አላት። በዚህም ጊዜ እመቤታችን ዓይኗን አንስታ ግራና ቀኝ ስትመለከት ሜዳዎች በአበባ አሸብርቀው ጋርደው ተራራው በለመለመ የጥድና የዝግባ ዛፍ ተሸፍኗል። እጽዋትም በየወገናቸው አበባቸውን ፍሬያቸውን አንዠርግገው በዚያ ይታያሉ። እንደ መልካም ሽቶ ልዩ ልዩ መዓዛ ያላቸው የቀጋውና የጠንበለሉ ዛፎች የነጩ ሳር ጣፋጭና መልካሙን ሽታቸውን በዚያ ይሰጣሉ። በዚያም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከዚያች ከተባረከች ሀገር ያደረሰኝ የአባቶቼ የእስራኤል አምላክ የተመሰገነ ነው አለች። ዳግመኛም ነቢዩ ዳዊት እግዚአብሔር ማደሪያው ትሆን ዘንድ ለዘላለሙ ማረፊያዬ ናት ሲል ጽዮንን መርጧታልና ብሎ እንደተናገረ እኔም ይህችን ቅድስት ሀገር ኢትዮጵያን እስከ ዘላለሙ እድል ፈንታዬ ትሆነኝ ዘንድ እጅግ አድርጌ እወዳለሁ ብላ ተናገረች። ከዚያም በጎዳና ሲጓዙ በበረሃ ውስጥ እንጨት ስትለቅም አንዲት ሴትን አገኙ። ያችም ሴት ሕፃኑንና እናቱን ዮሴፍና ሰሎሜንም ባየቻቸው ጊዜ በጣም አዘነች። ብዙ ጎዳና ከመጓዛቸው የተነሳ ፈጽመው ደክመዋልና ላባቸውም ከፊታቸው ከራሳቸው እንደ ውሃ ይንቆረቆር ነበረ። በዚህም ጊዜ ያቺ ሴት እናንተ መንገደኞች ሰዎች ሆይ ከነማን ወገን እንደሆናችሁ ወዴትስ እንደምትሄዱ አላውቅም። ነገር ግን ሰውነታችሁ በጣም ደክማ እንዳለች እመለከታለሁ። አሁንም በፊታችሁ ሞገስ አግኝቼ ከሆነ ወደ እኔ ወደ ድሃይቱ አገልጋያችሁ ቤት ገብታችሁ በውስጧ ከዋዕየ ፀሐዩ ጥቂት እረፉ። ውሃም አምጥቼ እግራችሁን ልጠባችሁ። በቤቴ ውስጥም ጥቂት የስንዴ ዱቄት በትንሽ እርቦ አለች። ያችንም ፈጥኜ ጋግርላችሁና በዚያ ልባችሁን ትደግፋላችሁ፣ ስንቃችሁንም አዘጋጅላችኋለሁ። ከዚያም ልባችሁ ወደ አሰበው ትሄዳላችሁ አለቻቸው። በዚያም ጊዜ ሽማግሌው ዮሴፍ እሺ በጎ ሲል፣ እመቤታችን ግን በረሃ ለበረሃ ስንንከራተት እኖራለሁ እንጂ ሰው ከሚኖርበት አካባቢ አልደርስም፣ ልጄን ለመግደል ከጨካኙ ሄሮድስ የተላኩ ሰላዮች የተነሳ እፈራለሁና አለች። ሕፃኑ ኢየሱስ ግን ለእናቱ በጣቶቹ እያመለከተ እናቴ ሆይ ይህችን ሴት ተከትለሻት ሂጂ አላት። እሱ በዚያች ሴት ቤት የሚያደርገው አምላካዊ ኃይል አለና። ከዚያም ያችን ሴት ተከትለው በአንድነት ከቤት ገቡ። ሴቲቱም የሚበላ ታዘጋጅላቸው ዘንድ ትቸኩል ነበረ። በዚያን ጊዜም ሕፃኑ ኢየሱስ እናቱን ጠቀሳትና ሴቲቱ ጥቂት የስንዴ ዱቄት ያለባትን እርቦ ታመጣ ዘንድ ንገሪያት አላት። እመቤታችንም ነገረቻትና አምጥታ ሰጠችው። እጁንም ከዱቄቱ ላይ በጫነው ጊዜ ዱቄቱ ከእንቅቡ ተርፎ ፈሰሰ። ዳግመኛም ሌሎች እንቅቦች እንድታመጣ ጠቀሳትና መጣች። ከዚያም ከቀድሞዋ በእያንዳንዶቹ እንቅብ ላይ ጥቂት ዱቄት ወስደሽ እንቅቦቹ ላይ ጨምሪ አላትና እንዳዘዛት በጨመረችው ጊዜ እንደ ቀድሞው ተትረፍርፈው መሉ። ሁለተኛም ጥቂት ቅቤ ያለበትን ማሰሮ እና ጥቂት ማር ያለበትን ገንቦ አመጣችና ጌታችን በባረከው ጊዜ ሁለቱም እያንዳንዳቸው እስከ አፋቸው ድረስ መሉ። ከዚያም ታላላቁን የቅቤውን ዕቃና የማሩን ዕቃ አንስታ አምጥታ እንደታዘዘች ከቅቤውም ከማሩም ጥቂት ጥቂት ብትጨምረው በሁሉም ጋኖች መሉ። ለምግብነት የሚያስፈልገው ነገሮች ሁሉ በየቦታቸው መልተው ተገኙ። በዚያም ቀን በዚያች ሴት ቤት ባዶውን የተገኘ ዕቃ አልነበረም። ያችም ሴት ይህንን ድንቅ የሆነ ተአምራታዊ ኃይል በተመለከተች ጊዜ የእግዚአብሔር ስራው ድንቅ ነው እኮን! አሁንም ይህንን ያሳየኝ የእስራኤል አምላክን አመሰግነዋለሁ። ሰውነቴ እግዚአብሔርን ከፍ ታደርገዋለች። በእነዚህ ቅዱሳን ሰዎች እኔ ቤት በመግባት ይህንን ላደረገልኝ አምላክ ምን እከፍለዋለሁ? ዳግመኛም ለእኔ ለኃጥእ ለምሆን ባሪያህ በዚህ ሕፃን አማካኝነት ያደረግከውን ተአምራት ሁሉ ትገልጽልኝ ዘንድ አይገባኝም እኮን አለች።
ሕፃናትን በእናታቸው ማኅፀን የፈጠረ ይህ ሕፃን እንደሆነ ገና አላወቀችም ነበርና፣ ስለዚህ በዚህ ሕፃን ምክንያት እንዲህ አለች። ከዚያም እግራቸውን አጠበቻቸው። ማዕድም አዘጋጀችና ማዕሩን እርጎውን አቀረበችላቸው። እነሱም እንደ ልማዳቸው ጥቂት ጥቂት በሉ። ለስንቃቸው የሚሆነውን ህብስትም ጋግራ ሰጠቻቸውና ከምትሄዱበት አገር በሰላም ያደርሳችሁ በማለት ሸኘቻቸው። ከዚህም በኋላ ከዚያ ተነስተው ሲያት ከሚባል በረሃ ደረሱና በዚያች በምትገኝ ዋሻ ውስጥ ለማደር ተጠጉ። በዚያም እንዳሉ ሕፃኑ ኢየሱስ ለድንግል እናቱ በኋላ ዘመን ኃጢአት የሌለበት እንደ መላእክት ንጹሕ የሆነ አንድ ባህታዊ በዚህ ይኖራል። በስምሽ ታላቅ ቤተ ክርስቲያን ይሰራል፣ ቅዱስ መንፈሴም በእሱ ያድራል፣ ስሜ በእሱ ላይ ሲመሰገን ይኖራል። እኔና አንቺን የሚያከብሩ እንደ መላእክት የተመረጡ መነኮሳት መኖሪያቸው በዚህ ይሆናል አላት። በዚያን ጊዜም ሶስቱን አንበሶች በዚች ገዳም ውስጥ እየተዋለዱና እየተባዙ በኋላው ዘመን የሚነሱ መነኮሳትን በመጠበቅ ይኖሩ ዘንድ አዘዛቸው፣ ባረካቸውም። ከዚያችን ቦታ ተነስተው ቢዘን ከተባለው ሀገር ሲደርሱ በምስራቋ በኩል ከፍተኛ ተራራ ተመለከቱ። ይኸውም ደብረ ቢዘን ይባላል። ያን ጊዜም በተራራ ላይ መላእክት ተገልጸው በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች ድንግል እመቤታችን ሆይ፣ ዓለምን ለማዳን ሲል ካንቺ ሥጋን ነስቶ ሰው መሆንን ስለወደደ በምድር ሰላም በሰማይም ለእግዚአብሔር ክብር ይሁን እያሉ እየዘመሩ እያመሰገኑ ወደ እነሱ መጡ። ዳግመኛም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለፈጣሪያችን ምስጋና ይሁን፣ ለአብርሃም ለዘሩም እስከ ዘላለሙ የሰጠው ቃል ኪዳኑን አስቧልና አሉ። የተወደደ ልጇም እናቱ ማርያምን እንደ ቀደመው ሁሉ ይህች ተራራ ምስጋናሽ የሚነገርባት ቦታ ትሆናለች አለ። በኋለኛው ዘመን የቁስጥንጥንያው ንጉሥ ልጅ ኃላፊ ጠፊ የሆነ የዚህችን ዓለም መንግስትና የአባቱን ክብር ንቆ ወደዚህ ቦታ ይመጣል። ወደ ተራራዋም ወጥቶ መኖሪያውን በዚያ ያደርጋል። ይህችውም በኢትዮጵያ ላሉ ቅዱሳን መነኮሳት ሁሉ ቦታ ትሆናለች። እሱም እስከ ዓለም ፍጻሜ ድረስ ሲመሰገንባት ይኖራል። ስሟም ደብረ ሀሌሉያ ወይንም ደብረ ዳሞ ይባላል። ትርጓሜውም ስሜ የሚመሰገንበት መስቀሌ የሚያርፍበት አደባባይ ማለት ነው አላት። የተወደዳችሁ ወንድሞቼ ሆይ እስኪ ይህንን ትህትና ተመልከቱ፣ ይህንንም ቸርነት አስተውሉ። እሱ ለሁሉ የሚሰጥ ባለጸጋ ሲሆን ራሱ እንደ ድሃ ሆኖ በአንዲት የድሃ ሴት ቤት ተስተናገደ። እንደ ቸርነቱ ብዛት ግን በቤቷ ውስጥ በረከትን መላ፣ ዋጋው ከሱ ጋራ ነውና። ሄሮድስ እስከሚሞትም ድረስ በየተራራው፣ በየዋሻው፣ በየፍርኩታው፣ በየጥሻው ውስጥ ተሸሸገ። ነገር ግን በሱ መሰደድ ሞት ከእኛ አራቀ፣ አሳደደ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ። ይቅርታው ቸርነቱ ለዘላለሙ ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ንጉሡ ሄሮድስ ክርስቶስ የተወለደበትን ጠይቆ ለመረዳት ጭፍሮቹን ልኮ አይሁድን በሰበሰባቸው ጊዜ የእግዚአብሔር መልአክ ለአናጺው ዮሴፍ በራእይ ተገልጾ ተነስ፣ የተወለደውን ሕፃን ከእናቱ ጋር ይዘህ ወደ ግብፅ አገር ሂድ፣ ዳግመኛም ተገልጬ የምታደርገውን ሁሉ እስክነግርህ ድረስ በዚያ ተቀመጥ አለው። ዮሴፍም ከእንቅልፉ ነቃና ሕፃኑን ንጽሕት ድንግል ከምትሆን ከእናቱ ጋር ይዞ ወደ ግብፅና ወደ ኢትዮጵያ ሀገር ተሰደደ። ሄሮድስም ስለ ክርስቶስ የመወለድ ዜና የአይሁድን ሊቃውንት ጠይቆ በተረዳ ጊዜ ከ2 ዓመትና ከዚያ በታች ዕድሜ ያላቸውን የቤተልሔም ሕፃናት እንዲገደሉ አዘዘ። ጌታ ኢየሱስ ክርስቶስም ከወላጅ እናቱ ከድንግል ማርያም ጋር ምድረ ግብፅ በገባ ጊዜ በጣዖት አምላኪዎች ትምህርት የግብፅን ሰዎች ያሳስቱበት ዘንድ በሀገሪቱ የፀሐይ መውጫ በኩል ያሰሩት የኢያኔስና የኢያንበሬስ ቤተ ጣዖት ተመዘበረ፣ ፈራረሰ። የሟርተኞችና የጠንቋዮችም ቦታዎች ሁሉ ጠፉ፣ ተደመሰሱ፣ ቤቶቻቸውም ፈራረሱ። ጌታ ኢየሱስ ክርስቶስም ልጄን ከግብፅ ጠራሁት ተብሎ በነቢዩ ቃል የተነገረው ቃል ይፈጸም ዘንድ በግብፅ አገር ጥቂት ተቀመጠ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 28 ቀን በዚህች ዕለት ቅዱስ መርትያኖስና መርቆሪዎስ በሰማዕትነት አረፉ። እነዚህም ለቁስጥንጥንያ ሊቀ ጳጳሳት ለአባ ጳውሎስ ደቀ መዛሙርቱ ናቸው። ይህም እንዲህ ነው። አርዮሳዊ የሆነው ሁለተኛው ንጉሥ ቆስጠንጢኖስ አባ ጳውሎስን በተጣላው ጊዜ ወደ አርማንያ አጋዘውና በዚያም በስውር በእስር ቤት ውስጥ አንቀው እንዲገድሉት አደረገ። እኒህም ቅዱሳን መርትያኖስና መርቆሪዎስ ግን የእረፍቱን ቀን ገድሉንም ጻፉ። አርዮሳውያንም ንጉሱን ረገሙት። አንድ ክፉ ሰውም ወደ ንጉሱ ዘንድ ሄዶ እነርሱ እንደረገሙት ወነጀላቸው። ንጉሱም ያን ጊዜ ከአታክልት ቦታዎች በአንዲቱ ቦታ ተቀምጦ ሳለ ወታደሮቹን ልኮ ወደ እርሱ አስቀረባቸው። በሰይፍም እንዲገድሏቸው አዞ በትእዛዙ መሰረት እነዚህንም ቅዱሳን በሰማዕትነት ገደሏቸው። በዚያም በገደሏቸው ቦታ ቀበሯቸው። እስከ ዮሐንስ አፈወርቅ ዘመንም ድረስ በዚያ ቦታ ኖሩን። እርሱም ዜናቸውን በሰማ ጊዜ መልእክተኞችን ልኮ ስጋቸውን ወደ ቁስጥንጥንያ በክብር አስመጣ። ያማረች ቤተ ክርስቲያንንም ሰርቶላቸው ቅዱስ ስጋቸውን በውስጧ አኖረ። በዚያችም ቀን በዓልን አደረገላቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን የአባ መቅብዩ ከዘጠኙ ቅዱሳን የአንዱ የአባ ይምዓታ ዳግመኛም አባቱ ኖህ እግዚአብሔር የያፌትን አገር ያስፋለት ብሎ የመረቀው ያፌት የአባቶቻችንም የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ ንባባቶቹ የዛሬዎቹ ትንሽ ናቸው። እንግዲህ ስንክሳሩን በዚህ መልኩ አባ ይምዓታን በስም ጠቅሷቸው አልፏል። ስለዚህ ዝርዝር ታሪካቸውን ማየት ይኖርብናል። እንግዲህ አባታችን አቡነ ይምዓታ ከተስዓቱ ቅዱሳን ወይንም ከዘጠኙ ቅዱሳን ውስጥ ናቸው። እነዚህ ዘጠኙ ቅዱሳን እንግዲህ ጥቅምት 14 ቀን በሰፊው አይተነዋል ተጋድሏቸውን። በእውነት ከተለያዩ የዓለም ክፍል ወደ ኢትዮጵያ መጥተው ኢትዮጵያን በኪደተ እግራቸው ባርከው በስብከተ ወንጌል ሀገር ያስፋፉ፣ ገዳማትን የገደሙ፣ ለሀገራችን እውነት ብርሃንን ያበሩላት ታላቅ ባለውለታዎቻችን ናቸው። ከአባ ሰላማ ቀጥሎ በኢትዮጵያ ገዳማትን በማስፋፋት ከአብርሃ ወአጽብሃ ከአባ ሰላማ እንዲሁ በመቀጠል እነዚህ ተስዓቱ ቅዱሳን ለሀገራችን የዋሉት ውለታ እጅግ ብዙ ነው፣ እጅግ ትልቅ ነው እና እንግዲህ በአንድ ቦታ ተወስነው ቅዳሜና እሁድ ብቻ ትንሽ በመቅመስ ከሰኞ እስከ አርብ እየጾሙ በተጋድሎ እየኖሩ በቤተ ቀጢን በጋራ እንግዲህ የነገስታት ልጆች ናቸው። ሁሉም ደግሞ በጣም የሚገርመው ነገር የሮም ንጉስ ናቸው፣ የቁስጥንጥንያ የንጉስ ልጅ ናቸው፣ የአንጾኪያ የንጉስ ልጅ ናቸው። የተለያዩ የዓለም ክፍል ላይ በንግስና የነበሩ ግን በሃይማኖት እጅግ የተመሰገኑ ነበሩ እና ያንን የዓለምን ንግስና ክብር ንቀው ነው መጥተው በኢትዮጵያ ዋሻ ተራራ ውስጥ በተጋድሎ መኖርን የመረጡት እና ጥቅምት 14 ላይ በደንብ ገልጫቸዋለሁ። እዛ ላይ ሰምታችሁ ከሆነ እንግዲህ አቡነ አረጋዊ ያንን መጥተው መጀመሪያ በዝና ኢትዮጵያን ልዕልናዋን በሃይማኖት ገናና ሀገር መሆኗን ከሁሉ ደግሞ እንደምትበልጥም ያውቃሉ፣ ይሰማሉ እና ይችን ሀገር ልያት ብለው መጡ። አቡነ አረጋዊ እውነትም መጥተው ሲያዩ የሕዝቡን ደግነት የሃይማኖቷን ልዕልና አይተው ሰው በምግባር በሃይማኖት ምን ያህል የእግዚአብሔር ሕዝብ እንደሆነ ሲያዩ ይችን ሀገርማ ለዓለም ሄጄ ክብሯን መመስከር አለብኝ ብለው ነው ተመልሰው የሄዱት አቡነ አረጋዊ። አሁን ተአምረ ማርያም ሲነበብ ስትሰሙት ሕዝቦቿም ቅዱሳን ናቸው ነው የሚለው አይደለ? በጣም አሁን ስንሰማው ሕዝቦቿም ቅዱሳን ናቸው ይላል። ስለዚህ እኛ ኢትዮጵያውያን ቅድስናችንን የመሰከረልን አንደኛ ራሱ እግዚአብሔር መጽሐፍ ቅዱስ በብዙ መልኩ ነው የመሰከረልን። ገድላት፣ ተአምራት በሙሉ ድርሳናት በሙሉ ስናያቸው ኢትዮጵያ የነበራትን መንፈሳዊ ልዕልናዋን፣ ቅድስናዋን፣ ሕዝቦቿም ቅዱሳን እንደነበሩ። በነገራችን ላይ እንደ አንድ እንዴት ምን ያህል እኛ ኢትዮጵያውያን ቅዱሳን እንደሆንን አንድ ማስረጃ ልስጣችሁ። አንድ የድሮ መጽሐፍ ቆየት ብሏል ሳነበብኩትና አንድ አባት ደግሞ በእድሜ 103 ዓመታቸው ነው የሆነው ታሪክ በጣም የሚያውቁ አባት እና እሳቸው አባት እንደነገሩኝ መጽሐፍት ላይም እንዳገኘሁት በኢትዮጵያ ከግራኝ አህመድ መምጣት በፊት ዝሙት የሚባል ነገር አይታወቅም። መስረቅ የሚባል ነገር አይታወቅም። ህዝቡ ቅዱሳን ናቸው አለ። አሁን እመቤታችን ተራሮቿን ኮረብቶቿን በሙሉ አይታ እመቤታችን ወደደች እና ህዝቦቿም ቅዱሳን ነበሩ። ያቺ ምንም የሌላት ነቢዩ ኤልያስን ያቺ የመገበችው ያቺ ሴት በቤቴ ውስጥ ምንም የለም፣ ነገር ግን እኔና ልጄ ከመሞታችን በፊት የምንበላው ጥቂት ዱቄት አለና አይደል ያለችው። ተመሳሳይ ታሪክ እዚህ እኛም ያለች በመታመን እንግዲህ መንገደኞች ናቸው።
ጌታችን እንደውም አምላክ መሆኑንም እመቤታችንም ወላዲተ አምላክ መሆኗን ያላወቀች ሴት ናት። በመንገድ ሲሄዱ ብቻ አይታ በመንገድ ድካም ሰውነታችሁ ደክሟል፣ ቤቴ ግቡ፣ ያችን ያለችኝን ዱቄት ቂጣ ጋግሬላችሁ ስንቅ እሰጣችኋለሁ። ምን ያህል እንግዳ ተቀባይ እንደሆናቸው። ከዛ ቤቷ ገባች፣ እግራቸውን አጠበች፣ የሚበሉትን አቀረበች። ከዛ በኋላ ጌታችን ቤቷን በበረከት ሞላው። ግን እንግዳን ለመቀበል ያላትን ትጋት ተመልከቱ። ኖሯት እንኳን አይደለም፣ በቤቷ ያለቻት ጥቂት ድርቦ ዱቄት ነበር ይለዋል መጽሐፈ ተአምሮ አይደለ ስንሰማው። እና እኛ ኢትዮጵያውያን በእውነት ግብጽ አልተመቸቻቸውም። ባለፈው ጠቅሼላችኋለሁ። ግብጽ ስትሄድ እነ ኮቲባ ጌታችንን ይዘው እያፈረጡ መሬት ላይ ነው የጣሉት። ለዛውም በቤቷ የሚበላው የሚጠጣው ሞልቶ ተትረፍርፎ ያላት ሴት እነ ኮቲባ ውሃ ጠምቷት አንድ ጣሳ ውሃ አንድ ኩርማን እንጀራ ብትለምናት ልጇን ቀምታ ነው መሬት ላይ ጣለችባት። የሄሮድስም ጭፍሮች ተከታትለው እየመጡ እመቤታችን በሰቀቀን ነው ግብጽ የቆየችው ለጥቂት ጊዜ። ኑሮዋ ኢትዮጵያ ነበር። የስደት ኑሮዋ በኢትዮጵያ ነው ያሳለፈችው። ያም ደግሞ ኢትዮጵያውያን አልጋ ለቀው ፍሪዳውን አርደው እግራቸውን አጥበው በክብር ነው የተቀበሏት እና ምንም የምንነጻጸር አይደለንም። እና እመቤታችንም አይታ እንደውም አንሂድ ልጄ ሆይ እባክህ ይቺን ሀገር እንኖርባት ብላ ስትለው የተነገረው ትንቢት እንዲፈጸም ግዴታ መሄድ እንዳለባቸው ነግሯት ነው እንግዲህ ከዚህ ይዟት የሄደው ጌታችንም። እና እኛ ኢትዮጵያውያን ልዕል በሃይማኖት በምግባር ከዓለም ማንም የሚስተካከለን አይደለም። ዝም ብለን አይደለም ይሄን የምንለው። እና ግራኝ ሳይመጣ በፊት ዝሙት አይታወቅም። በነገ ማንም አንዲት ድንግል ሴት አንድ ድንግል ወንድ ታገባለች። አንድ ድንግል ወንድ አንድ ድንግል ሴት ያገባል። እሷ ብትሞት ወይ እሱ ቢሞት እንኳን ወደ ምንኩስና ነው የሚገቡት እንጂ እኔ የእሱን አካል ለሌላ አሳልፌ አልሰጥም ወይም እሷም የእሱን አካል ለሌላ አልሰጥም ብለው ለሞተ ሰው ጭምር ታምኖ የሚኖሩባት ሀገር ብቸኛ ኢትዮጵያ ብቻ ናት። አያችሁ፣ ለሞተ ሰው ታምነን የምንኖር ነን እኛ ኢትዮጵያውያን፣ እንኳን በሕይወት ላለ አይደለም። የቀደመውን ዘመን ነው የምንላችሁ። አሁን ያለውን ይሄን ያመንዝራውን ትውልድ አይደለም። በጣም ከባድ ነው በነገራችን ላይ። አሁን እንደው ስለ ትዳር ውስጥ ስላለ መታመን ማንም ከዚህ ከኢትዮጵያ በላይ ሊመጣ አይችልም። አሁን ያለውን ተውትና ነው የምላችሁ። ስለዚህ በእኛ እንኳን በቅርብ አባቶቻችን ወይ እናቶቻችን የትዳር አጋራቸው ሲሞት ምንድን ነው የሚያደርጉት? ይመነኩሳሉ። ሌላ ማግባት አቅቷቸው አይደለም። የእሱን አካል ለሌላ አላስነካም፣ የእሷን አካል ለሌላ ሊሆን አይገባም ብለው ለሞተው የትዳር አጋራቸው ጭምር በሕይወት ዘመናቸው በሙሉ ታምነው ይኖራሉ። እንዲህ ይህ እኮ በዓለም አቀፍ ደረጃ ካሪኩለም ተቀርጾለት ሊሰጥ የሚገባ ትልቅ ትምህርት እኮ ነው። ለሞተ ሰው ታምነን እኮ ነው የምንኖረው። በጣም ከባድ እኮ ነው። ጠለቅ ብላችሁ ካሰባችሁ ታያችሁ። አሁንም አለ ይህን የሚያደርጉ ኢትዮጵያውያን። እና ዝሙት የመጣው ከግራኝ በኋላ ነው። ስርቆት የመጣው ከግራኝ በኋላ ነው። የእቃ ዋጋ እንኳን አይታወቅም። ያባት ያሉኝ ዝም ብሎ ጠገራ ብሩን ወስዶ ከፍሎ ነው የሚመጣው። ዋጋም እንትን አይባልበትም። እና ይሄ ስርቆት፣ ዝሙት፣ ውሸት፣ እነዚህ ሶስት ነገሮች የመጡት ግራኝ ኢትዮጵያን ካጠፋት በኋላና አህዛባዊውን ባህሪ መጥቶ ኢትዮጵያ ውስጥ ሲጭነው ነው ይሁን ነገር ሁሉ የተበላሸው። አሁን ያለው ስርዓተ ተክሊል ድሮ እንዳለው እንዳይመስላችሁ፣ ድሮ እንዳለው አይደለም። አባቶች እንደው ዝም ብሎ ሂዶ ከመጋባት እንደው ይሻላል በሚል የሚያስታውሱትን ቀኖና ትንሽ ጠገንገን አድርገው የሰሯት ስርዓት ናት እንጂ ድሮ ያለው የተክሊል ስርዓት እንደሆኑ አይደለም። በጣም ይለያያል። ያንን ሁሉ ነው ግራኝ ያሳጣን። ከመጋባታቸው በፊት 40 ቀን ይጾማሉ፣ 40 ቀን ይጸልያሉ ሙሽሮችና ሙሽሪት። ከ40 ቀን በኋላ እንትን የተክሊል ስርዓት ይፈጸማል። ከዛ በኋላ 40 ቀን እንደገና ጾሞ መጨረሻ ላይ ሰርግ ይደረጋል። ሰርግ የመንግስተ ሰማያት ምሳሌ ናት። የሰርግ ዕለት ጨዋታ አለ፣ ፌስታ አለ፣ ደስታ አለ፣ ሀሴት አለ፣ ጫጉላ መውረድ አለ። ጫጉላ መውረድ ማለት ያው ቃሉን ላሳምረው ብዬ ነው። ወደ ጫጉላ ቤት መገባት ማለት ያው ተረዱትና ያቺ ዕለት የመንግስተ ሰማያት ሀሴት የሚደረግባት ዕለት ናት። ስለዚህ ተክሊልና ሰርግ አንድ ላይ ራሱ አይደረግም። አያችሁ ምን ያህል እንደተፋለሰብን። ተክሊል የሚደረገው ከ40 ቀን ጾም ጸሎት በኋላ ምህላ በኋላ 40 ቀን በሙሉ አብረው ይጾማሉ። ስለዚህ ተክሊል ያደረጉለት እሷም ወደ ቤቷ እሱም ወደ ቤቱ ሄደው ለ40 ቀን ያህል እግዚአብሔርን በጾም በጸሎት ሲማጸኑ ኖረው እንደገና ከ40 ቀን በኋላ ነው ሰርግ የሚደረገው። እና ይሄ ስርዓቱ በሙሉ ይሄ ውሸቱ፣ ስርቆቱ፣ ሌብነቱ፣ ዝሙቱ የመጣው ይሄ የአህዛብ ባህሪ ነው፣ የክርስቲያን ባህሪ አይደለም። ይሄ ደግሞ የመጣው ከነግራኝ በኋላ በነ ዮዲት ሰፍቶ አሁን ያለውን ይሄንን ርኩስ ትውልድ እንዲፈጠር የሆነው ከዛም መነሻነት ነው። እና ኢትዮጵያ ውስጥ ውሸት አይታወቅም። ህዝቧ ቅዱስ ነው ሲባል ዝም ብሎ እንዳይመስላችሁ። ውሸት አያውቅም የኢትዮጵያ ህዝብ፣ ሌብነት አያውቅም፣ ስርቆት አያውቅም። ይሄ የመጣው የአህዛብ ግብር መጥቶ በጦርነት የተጫነብን ነው። እና እኛ ኢትዮጵያውያን በእውነት ሕዝቧ ምን ያህል ቅዱስ ነው ብሎ መጽሐፍ ሲላት እንዲሁ ዝም ብሎ እንዳይመስላችሁ። ለእስራኤላውያንም እናንተ ለእኔ እንደ ኢትዮጵያ ሰዎች አይደላችሁም ወይ ብሎ ነው ያላቸው። መጽሐፍ ቅዱስ እንደሚለን እግዚአብሔር እናንተ ለእኔ እንደ ኢትዮጵያ ሰዎች አይደላችሁም፣ እኛ reference ነን፣ ለእነሱ መነሻ ነን። እግዚአብሔር በእኛ የሚደራደር አይደለም። እነሱን ሲገስጽ እንኳን እኛም መሰረት አድርጎ ነው። አያችሁ። ስለዚህ እኛ ኢትዮጵያውያን በእውነት ነገ ትንሣኤ አለን። ይህንን ትንሣኤ እግዚአብሔር እንዲያሳየን በጸሎት እንበርታውን፣ ንስሐ እንግባ፣ ቅዱስ ሥጋውን ክቡር ደሙን እንቀበል። እናየዋለን የኢትዮጵያን ትንሣኤ። በዚያ አትጠራጠሩ። የተዋህዶ ልጆች ልቦናችሁን ንጹሕ አድርጉ። ከተዋህዶ ሃይማኖት አትናወጹ። በዘር ልክፍት ተለክፋችሁ ከእግዚአብሔር መንግሥት እንዳትለዩ። ይህን የዘረኝነት መንፈስ አስወግዱ። ይህንን መንፈስ የያዘ ሰው ግን ይችን ዘመን አይሻገራትም፣ አያትም የኢትዮጵያን ትንሣኤ። አይደለም ኢትዮጵያ፣ አሜሪካ ኑር፣ አውሮፓ ኑር፣ የትም ኑር፣ ኢትዮጵያን በክፉ ዓይን አይተህ፣ ኦርቶዶክስ ተዋህዶ ሃይማኖትን በክፉ አይተህ አትሻገረውም ይሄን ክፉ ዘመን። እና ልቦናችንን እናንጻ። ቅዱሳን ቅድስናቸውን ያገኙባት ብቸኛ የቅድስና መነሻቸው ቅድስት ሀገር ኢትዮጵያ ናት። ከሌላ ሀገር እንኳን ቅዱሳን ተሰደው የሄዱባት ኢትዮጵያ ናት። ነገ ተሰደህ ትመጣባታለህ ወደ ኢትዮጵያ። የዛሬውን ድህነቷን፣ የዛሬውን ያለችበትን ሁኔታ እርሳው። ነገ ተሰደህ ወደ እሷ ነው የምትመጣው። ውጭ ያለው ወንድሜና እህቴ፣ ይሄ ምንም የማይቀር ሀቅ ነው። እግዚአብሔር ጊዜ ይስጠን፣ እናየዋለን። ለኢትዮጵያ ትንሣኤ ያብቃን። እና አቡነ አረጋዊ ሄደው ወደ ውጭ ሊመሰክሩላት ወጡ። ኢትዮጵያን ገናናነቷን ሄዱ። ከዛ በኋላ እንዲህ ያለች ሕዝቧ ቅዱስ የሆነ፣ ሀገሪቱ ቅድስት የሆነች እንዲህ አይነት ሀገር አለች፣ ወደዚች ሀገር ልንኖር ነው የሚገባን ብለው ወንድሞቻቸውን ስምንቱን ቅዱሳን ሰብስበው መጡ። በዛ ሰዓት መጥተው አክሱም ኖሩ፣ በተጋድሎ ኖሩ። እግዚአብሔር በቀጥታ በትእዛዝ የሚሰጣቸው እጅግ አስገራሚ የሆኑ ቅዱሳን ናቸው። ከዛ በኋላ አባታችን አቡነ ገሪማ ደግሞ በሮም ነግሰው የሮም ንጉስ ናቸው። 7 ዓመት ሮምን ገዝተዋል። በዛ ሰዓት የዓለም ንግስና ምንም አይደግልህም፣ ና ወደኛ ብለው ወደ ኢትዮጵያ እንዲህ አይነት ሀገር አለች ብለው መልእክት በነፋስ ጭነው ነው የላኩላቸው አቡነ አረጋዊና አባ ጽህማ አቡነ ጰንጠሌዎን ሁነው። እና እነዚህ ዘጠኙ ቅዱሳን በእውነት ከዛ በኋላ አቡነ ገሪማን በሌሊት ወጥተው መንግስታቸውን ትተው፣ አያችሁ፣ ኢትዮጵያ ማለት በዓለም ያለውን ንግስናቸውን ጭምር ጥለው መጥተው የሚመንኑባት የተጋድሏቸው በዓታቸው ናት ኢትዮጵያ። ግብፃ፣ ሌሎች ከሮም የመጡ በርካታ ነገስታት አሉ። ቅድስና አቡነ ያሳይ የሚባሉ፣ እስቲ የረፍታቸው ለታሪካቸው ነግራችኋለሁ። እጅግ የበቁ ታላቅ ጻድቅ የሮም አቡነ ያሳይ የሚባሉ፣ ኢትዮጵያ አቡነ ያሳይ የሚባሉም አሉ። ሁለቱንም ለያይቼ አስቀምጥላችኋለሁ አንድ ቀንና ያ የሮሙ አባ ያሳይ የሚባሉት መጥተው ኢትዮጵያ ውስጥ ተጋድለው እንዴት ለቅድስና እንደበቁ፣ ለዛውም 9000 ነፍሳትን ገድለው በሮም ሳሉ፣ በንግስና ሳሉ፣ ከዛ በኋላ እግዚአብሔር እንዴት ይቅር ይለኛል ብለው ሲሉ የኃጢአት ማስተሰሪያ የሆነቻቸው ይቺ ኢትዮጵያ ናት። መጥተው እዚህ ሱባኤ ገብተው እግዚአብሔርን በኢትዮጵያ ተማጽነው ቅድስናቸውን አግኝተውባታል። ለጽድቅ በቅተው ጌታችን መጨረሻ ላይ ተገልጾላቸው ቃል ኪዳን ሰጥቷቸው፣ የሚገርም ቃል ኪዳን ሰጥቷቸው፣ ገዳማቸውን እንዲገድሙ የራሳቸው ርስት ሰጥቷቸው ዛሬ እዚህ ሰሜኑ ክፍል ላይ ትልቅ ገዳም አላቸው። እና ኢትዮጵያን እኛ ከምናስባት፣ ይሄ ትውልድ ፈጽሞ ከሚያስባት በላይ ናት። በእመቤታችን እና በቅዱሳኑ ልቦና ታስባ ያለች ሀገር በእውነት ነገ ዓለሙ በሙሉ ስለ ነፍሱ የሚያስብ ከሆነ መጠጊያ የሚያደርጋት ዋርካ ናት። እንግዲህ በገጠሩ የሀገራችን ክፍል አይታችሁ ከሆነ ፀሐዩ ዋዕዩ ሲበረታ ከብቱም እንስሳውም ዋርካ ስር ሄዶ ይጠለላል። እና ልክ ነገ ይሄ ዋዕዩ፣ የዓለሙ ዋዕይ፣ የዓለሙ የአምልኮተ ጣዖቱ፣ ግብረ ሰዶሙ፣ ይሄ በሙሉ የረከሰው ኃጢአት በሙሉ ያጸየፈው ግን የነፍሱን ዋጋ የሚፈልግ በሙሉ መጥቶ የሚጠለልባት ብቸኛ ሀገር ቅድስት ኢትዮጵያ ብቻ ናት። እና በእውነት የነ አባ ይምዓታ የዘጠኙ ቅዱሳን አምላክ የኢትዮጵያን ትንሣኤዋን ያሳየን ከማለት ውጪ ምን እንላለን? እና አባታችን አቡነ ይምዓታ ወደ እሳቸው እንመለስና እሳቸው እንግዲህ ከነዚህ ከዘጠኙ ቅዱሳን ውስጥ አንዱ ናቸው። ሁሉም በቤተ ቀጢን ለ7 ዓመት አብረው በጾም በጸሎት ከሰኞ እስከ አርብ እየጸለዩ እየሰገዱ በሰንበት ብቻ ጥቂት እየቀመሱ በተጋድሎ ሲኖሩ ከዚህ በኋላ ተድላ ደስታ ይሆንብናልና በዓታችንን እናጽና ብለው ተከፋፍለው ገዳማቸውን ሲያጸኑ የአባ ይምዓታ የደረሳቸው ይምዓታ ጎህ የተባለው ቦታ አካባቢ ላይ ነው። ወደዛ ቦታ ሲገቡ ይሄኛውን የምታዩትን ተራራ በፈረስ ነው የወጡት። የሚገርማችሁ እንግዲህ ቤተ መቅደሱን ሰማይን እንደ ምሰሶ ደግፈው የያዙ የሚመስሉ እጅግ ረዣዥም ተራሮች ያሉበት እጅግ አስገራሚ ነው። ተፈጥሮ አቀማመጡ ከባህር ወለል በላይ 2300 ሜትር ከፍታ ላይ የሚገኘው ነው ቤተ መቅደሳቸው። የተራራው ርዝመት ብቻውን 300 ሜትር የሚበልጥ አለ። ቤተ መቅደሱ በር ላይ ለመድረስ በጭንቅና በፍርሃት ሆነው እንግዲህ ተራራውን እንደ ዝንጀሮ እየቧጠጡ መውጣት ይጠይቃል። ወደ ቤተ መቅደሱ ሌላው እጅግ አስገራሚ የሚያደርገው ከተፈጥሮ አቀማመጡ በተጨማሪ በ15ኛው መቶ ክፍለ ዘመን የተሳሉ የግድግዳ ስዕሎች ያሉበት እጅግ ጥንታዊ ገዳም መሆኑ ነው። ስለዚህ አቡነ ይምዓታ ቤተ መቅደስ ገድለ አቡነ አረጋዊ ላይ እንዲህ ብሎ ነው የገለጸው። ከገድለ አቡነ አረጋዊ ላይ እንዲህ ይላል። በሞት ባረፉ ጊዜ የስጋቸው ግንዘት በመላእክት እጅ ነው የተከናወነው። ይልቁንም ቁመቱና ርዝመቱ ከታላቅ ገደል እጅግ በጣም የሚበልጥ የድንጋይ አምድ ከወንዝ ማዶ ዘንበል ብሎ መጥቶ ስጋቸውን በክብር ተቀብሎ በተራራው ጫፍ ላይ እስከ ዛሬም ድረስ ፈጽሞ ሳይነቃነቅና ሳይናወጽ ቀጥ ብሎ ቆሞ ይገኛል በማለት ገድለ አቡነ አረጋዊ ስለዚህ ቦታ በደንብ ይገልጸዋል። ስለዚህ ባጭሩ ምንድን ነው? ተራራው ሰግዶ ነው አጽማቸውን ተቀብሎ የሰወረው፣ ግንዘታቸው ግን በመላእክት እጅ ነው የተፈጸመላቸው ይላል አባታችን አቡነ ይምዓታ። ወደ ተራራው ላይ የወጡት በፈረስ ነው እሳቸው። የገዳም አባቶችም ይህን ያስረዳሉ። እንግዲህ ሌላው ስለ ዋሻው ሊነገር የሚችለው ልዩ ስሙ ጎህ ተብሎ ይጠራል። አካባቢውም በዛ ጎህ ስለሚባል ይምዓታ ጎህ ተብሎ ነው የሚጠራው። ቤተ መቅደሱ ተፈጥሯዊ አቀማመጡ እጅግ ድንቅ ነው በእውነት። አባቶች እየደገፉ ካልሆኑ በቀር ለመውጣት ያስቸግራል። ከታች እየደገፉን ነው የሚያስወጡን። ምክንያቱም እጃችን እግራችንን ይዘው እየጎተቱ እየደገፉ ያስወጡናል። ነጮች ለቱሪስቶች ማለት እነዚህ ነጭ እንትኖች የውጭ ዜጎች ቦታውን ተፈጥሯዊ አቀማመጡን ለማድነቅ ወደዛ ይሄዳሉ እና ሲሄዱ እነሱ በገመድ ታስረው ነው የሚወጡት። በቦታው ላይ በተደጋጋሚ ይህንን አይተናል። ስለዚህ ቅዱሳት ስዕላቱ እጅግ ጥንታዊ ናቸው። ውስጡ እጅግ አስገራሚ ነው። ብዙ ቅዱሳት መጻሕፍት ያሉበት፣ ብዙ ቅርስ ያለበት እጅግ አስደናቂ ገዳም ነው። እንግዲህ ገድላቸውን ቦታው ላይ በወቅቱ ለማግኘት አልቻልንም። ነገር ግን የእነዚህ የተስዓቱ ቅዱሳንን ታሪክ እንዲህ በቀላሉ ዘርዝረን የምንፈጽመው አይደለም እና በረከታቸው ይደርብን። የአቡነ ይምዓታ ዛሬ በዓለ ዕረፍታቸው ነው። በረከታቸውን ያሳድርብን፣ በጸሎታቸው ይማረን። የተስዓቱ ቅዱሳን ጸሎት ምልጃ የሀገራችንን ትንሣኤ ያቅርብልን በእውነት። ሌላው እስቲ ስለ ቅዱስ አማኑኤል ዛሬ ዓመታዊ በዓሉ ነው። አምላካችን ቅዱስ አማኑኤል ለንጉሥ ሳህለ ሥላሴ በሱዳን በኩል የመጣውን አንበጣ በማጥፋት ተአምር ያደረገበት መታሰቢያ በዓሉ ነው። የጥቅምት አማኑኤል በዓል አከባበርና ጅማሮውም ከዚሁ የተነሳ ነው። ንጉሥ ሳህለ ሥላሴ አማካኝነት አዲሱ ቤተ ክርስቲያን በገባ በአምስተኛ ወር ጥቅምት 27 ቀን በ1827 ዓመተ ምህረት ብዛቱ ከወትሮ የተለየ የፀሐይ ብርሃንን መጋረድ የቻለ የአንበጣ መንጋ መላ ሀገሪቱን ሸፍኗት ነበር። የአንበጣ መንጋ እንግዲህ ፀሐይን መጋረድ የቻለ ይላል ታሪኩና ንጉሥ ሳህለ ሥላሴም በተፈጠረው ክስተት በማዘን ለቅዱስ አማኑኤል ስዕለት በማድረግ ከወትሮው ልማዳቸው በመለየት ከዙፋናቸው ወርደው ልብሰ መንግስታቸውን አውልቀው አመድ ነስንሰው ማቅ ለብሰው መዝሙረ ዳዊት እየደገሙ ጸልየዋል። እንግዲህ ፀሐይን መሸፈን የቻለ የአንበጣ መንጋ በሱዳን በኩል ነው የገባው እና ጥቅምት 27 ቀን ለጥቅምት 28 አጥቢያ ሌሊቱን ሰፍሮ ያደረው የአንበጣ መንጋ ካደረበት ከመላ ኢትዮጵያ መሬት ለቆ በመሻገር ወደ የመን ድረስ ተመልሶ ሄደ ይላል እና እሳቸው ለቅዱስ አማኑኤል ተስለዋል። እዛ ላይ ልብሰ መንግስታቸውን አውልቀው አመድ ነስንሰው እዛ ዳዊት ሲደግሙ ነው ያደሩት። እንግዲህ አያችሁ የቀድሞ ነገስታቱ ቅድስናቸው ራሱ ምን ያህል እንደሆነ በጸሎት ኃይል ነው ይህንን አንበጣ የመለሱት ማለት ነው ባጭሩ። እና ዳዊት ደግመው ነው ያባረሩት እና በዚህ ልማድ አንበጣ በቀን እንጂ በሌሊት ሄዶ አያውቅም። አንበጣ የሚጓዘው ቀን ቀን ነው፣ ሌሊት ሌሊት አይሄድም። ይሄ የአንበጣ ልማድ ነው። ነገር ግን መንጋው በሌሊት ከመሬት ለቆ በነፋስ እየተገፋ ወደኋላ ሄዶ ጎህ ሲቀድ ላይንም አልታየም። ሲነጋ አንበጣው ራሱ በኢትዮጵያ ምድር አልታየም እና አንበጣውም ወዴት እንደሄደ ሲጠየቅ በወቅቱ የነበረው ሕዝብም መጠቀ ብሎ ወይንም ወጣ ወይንም ከሀገራችን ወጣ የሚል መልስ በማግኘታቸው ምክንያት በመጠቀ ምትክ ሚጣቅ ተብሎ አካባቢው ተሰይሟል። ሌላው ሚጣቅ ተብሎ እዚህ እንግዲህ ቅዱስ አማኑኤል ሚጣቅ አማኑኤል ተብሎ የተሰየመው መጠቀ ከሚለው ቃል ወስደው ነው እና አንደኛው ምክንያት ሚጣቅ አማኑኤል የተባለበት ምክንያት ይሄኛው ነው። ሌላው አጋንንትን ገና ከመንገድ ሳሉ መንጥቆ በማውጣትም በቅጽረ ገዳሙ መግቢያ እንደደረሱ እንደዚሁም በጸበሉ ፈጽሞ ከሰው ልጆች ዘንድ አጋንንትን ያስወግዳልና መንጥቅ አማኑኤል ብለው ይጠሩታል አባቶች። እንግዲህ ይህ ገዳም በብዙ ስውራን አባቶች የተሞላ ነው እና ሚጣቅ የሚለው ስያሜ ከዚህ አንጻር የተሰጠው ነው ማለት ነው። ሌላው ከቅዱስ አማኑኤል ጋር ተያይዞ የሚጠቀሰው ነገር የበዓሉ አከባበር ምክንያት አንደኛው ንጉሥ ሳህለ ሥላሴ፣ ሌላኛው ታሪክ ማለት ነው። በአዳል በረሃ በቆላማው ክፍል ጌታችን ለስም አጠራሩ ክብር ምስጋና ይግባውና ወልድ ፍጡር ነው፣ ቤተ ክርስቲያንም ድንጋይ ናት የሚሉ በዚህ በአዳል በረሃ በኩል የተነሱ መናፍቃን ነበሩና ክርስቲያኖችን በሰይፍ እየቀሉ አብያተ ክርስቲያናትን የሚያቃጥሉ የሀገርም የሃይማኖትም ጠላቶች አረማውያን ተነስተውባቸው ነበርና ንጉሥ ሳህለ ሥላሴ በዚህ ወቅት ጋሻቸው ጋሻ እግዚአብሔር ነው፣ ስሙም እግዚአብሔር ነው ብለው ይህንን ቃል እንደ ጦር ዕቃ ተጠቅመው ወደ ተአምረኛው ሚጣቅ ደብረ መንክራት ቅዱስ አማኑኤል ሄደው ሕዝቤን ከስደት ሀገሬን ከጥፋት ካዳንክልኝ፣ የአሕዛብን ሰይፍ ወደ አፎቱ ከመለስክልኝ በአዋጅ አከብርሃለሁ ብለው ተስለው ብጽዓታቸው ሰምሯል። ወዲያውም ይሄ የአሕዛብ ሰይፍ ወልድ ፍጡር ቤተ ክርስቲያን ድንጋይ ብሎ የሚያምንና ሰይፍ ይዞ የመጣ በአዳል በረሃ በኩል የተነሳ እጅግ የበረታ ኃይል ነበረና ንጉሱ ቅዱስ አማኑኤል ጋር ሄደው ሲሳሉ ይሄ ስለታቸው ሰምሮላቸው ያ ጠላት በመጣበት መንገድ በቅዱስ አማኑኤል በሚያውቀው በተአምራታዊ ኃይል ከኢትዮጵያ ብን ብሎ እንደ አቧራ ጠፍቶ እንደ አቧራ በኖ እንደ ጢስ ተኖ ጠፍቷል እና ንጉሥ ሳህለ ሥላሴም በዓልህን በአዋጅ አከብራለሁ ብለው ባሉት መሰረት ዛሬ በዚህ መንገድ ዓመታዊ በዓሉ ታስቦ ይውላል። ደብረ መንክራት ቅዱስ ሚጣቅ አማኑኤል ገዳም በሰሜን ሸዋ በባሶና ወረዳ በዋዩ አንገት መውጊያ ቀበሌ ልዩ ስሙ ሚጣቅ በተባለው ስፍራ በደብረ ብርሃን ከተማ አለፍ ብሎ በስተቀኝ ወደ አንኮበር በሚገነጠለው መንገድ ላይ 16 ኪሎ ሜትር ተጉዞ እንደገና ወደ ቀኝ ታጥፈውም እንዲሁ 13 ኪሎ ሜትር ተጉዞ የሚገኝ ገዳም ነው። የተመሰረተው በአምሃ ኢየሱስ ዘመነ መንግስት ማብቂያ አካባቢ በ1760 እንደሆነ የገዳሙ ታሪክ ያስረዳል። መጀመሪያ የመሰረቱት መባጽዮን የሚባሉ አባት ሲሆኑ አካባቢውና ቤተ ክርስቲያኑ ከፍተኛ እውቅና ያገኘው በደጉና በርኅሩሁ የሸዋው ንጉሥ ቀደም ብዬ እንዳልኳችሁ በሳህለ ሥላሴ ዘመነ መንግስት ነው። ጽላቱን መባጽዮን ከደብረ ዳሞ ገዳም በ1760 ዓመተ ምህረት እንዳመጡት ነው የሚነገረው። ተፈጥሯዊ አቀማመጡ እጅግ ድንቅ ነው። ቤተ ክርስቲያኑ የተሰራበት ቦታ ድልድዩ ዋሻ ይባል እንደነበረና አሁን አማኑኤል ቤተ ክርስቲያን ካለበት በቀኝ በኩል ከገደል ስር ይገኛልና ሚጣቅ አማኑኤል ንጉሥ ሳህለ ሥላሴ ትልቅ የታሪክ ግንኙነት ያላቸው ሲሆን ያው ቅድም እንዳልኳችሁ በቅድመ አያታቸው ዘመነ መንግስት በመባጽዮን የተሰራውን ቤተ ክርስቲያን በእድሜ ብዛት ተጎሳቁሎ ስላገኙት እንደገና ለመስራት ሱባኤ ገብተው እንዲሰራ ሲፈቀድላቸው ከአፋፍ በታች በመሆኑ ለማደስ ስለቸገራቸው በአሁኑ ስርዓት ቤተልሔም ያለበት ቦታ ላይ ቤተ ክርስቲያን ሰርተው ታቦቱን ከቀድሞ ቦታ ላይ አስመጥተው አስገብተዋል። በኋላም ንጉሥ ሳህለ ሥላሴ ያሰሩት ቤተ ክርስቲያን በእድሜ ብዛት በማርጀቱ ምክንያት በአዲስ እንዲሰራ ወይዘሮ ወሰንየለሽ የተባሉ በጎ አድራጊ ባለ ተስፋ ምእመን ከንግስት ዘውዲቱ አቤቱታ አቀረቡ። ንግስት ዘውዲቱም ስለፈቀዱላቸው ወይዘሮ ወሰንየለሽ የህንጻ ቤተ ክርስቲያኑ በ1913 ዓመተ ምህረት አሰርተውታል ማለት ነው። ይህም ቤተ ክርስቲያን ለማሰራት ወይዘሮ ወሰንየለሽ 16 ማርትሬዛ ነው ያወጡት። በወቅቱ ቤተ ክርስቲያኑ ሲሰራ ለእንጨት ስራ ከመንግስት ደን ከሙገር እንዲሁ ከተለያዩ ቦታዎች ላይ ዛፍ ተፈቅዶላቸው በዚያ መሰረት በ16 ሺህ ጠገራ ነው ያሰሩት በወቅቱና በሮቹና መስኮቶቹ ሌሎቹም ቅርጻ ቅርጽ እንደዚሁ ጣራውም በከብቶች ቆዳ በጠፈር ተማግሮ በሳር ክዳን ተደርጎ ነበር መጀመሪያ የተሰራው። በገዳሙ በአመት በአማካኝ ከ10,000 በላይ የእምነቱ ተጓዦች የሚጎርፉበት እጅግ አስደናቂ ገዳም ነው። ጥቅምት 28 እና ግንቦት 28 ዋና ዋናው በቦታው ላይ የሚከበሩ በዓላት ናቸው። ሚጣቅ አማኑኤል ጠበል በሀገራችን በፈዋሽነቱ ታዋቂ ከሆኑት ገዳማት መካከል ዋነኛው ነው። ይህንን ጠበል ባርከው አገልግሎት እንዲሰጥ ያደረጉት አባ ወልደ ኢየሱስ የሚባሉ ደገኛ አባት ሲሆኑ ከአባ ኢየሱስ ሞዓ ገዳም ከሐይቅ እስጢፋኖስ ነው የመጡት እኚህ አባት። አባ ወልደ ኢየሱስ ሳህለ ሥላሴን ተአምር ከተደረገላቸው ከደጃዝማች ጋራ በተገናኙ ጊዜ በዚህች ወቅት የዚህችን ቦታ ክብርና ተአምር ተገልጾልኝ አማኑኤል በፈቃዱ ወደዚህ ቦታ እንድመጣ አድርጎኛል። አሁንም ንጉሥ ሆይ ፈቃዱ ይሁንና ቦታው ደብር መባሉ ቀርቶ ገዳም ይሆን ዘንድ እወዳለሁ ብለው ለንጉሱ ሲያመለክቱ ንጉሱን ፈቅደውላቸው ገዳም ሆኖ ሊገደም ችሏል። መምህር አባ ወልደ ኢየሱስም ጸበሉን ባርከው በደዌ ቁራኛ የተያዙ ምእመናን የሚፈወሱበት ሆኗል ማለት ነው። በጠበል ቦታው ከተደረጉ እጅግ አስገራሚ ተአምራት ውስጥ ዓይናቸው የበራላቸው አሉ፣ ከሞት የተነሱ አሉ። እጅና እግራቸውን ለመንቀሳቀስ ባለመቻሉ በአልጋ ላይ ይኖሩ የነበሩ የተፈወሱበት፣ ከዚህ ከአዲስ አበባ ጭምር እየሄዱ paralyze የሆኑ ሰዎች የዳኑበት፣ የውጭ ሀገር ሕክምና አቅቷቸው ለሞት ወደዚህ የመጡ ሰዎች ሁሉ ሄደው በቦታው የዳኑበት እጅግ አስገራሚ ቦታ ነው። ስለ ጸበሉ ምናልባት ሐኪም አበበች ስለዛ ቦታ ሰምታችሁ ከሆነ ያ ጸበል በተለየ ሁኔታ የካንሰር ህመምንም ያድናል ብለው ሐኪም አበበች አንድ መርሃ ግብር ላይ ሲናገሩ ሰምቻቸዋለሁ። እና ከካንሰርም ጭምር ያድናል እና እንትኑ የተለየ ወርቃማ ባህሪ ያለው ጸበሉ ሁሉ እና ብዙ በሱባኤ የዚህ ሚስጥር ሊገኝ የሚገባበት ቦታ ነው እና በሳይንስ ተመራምሮ አይደረስበትም። እንዲህ አይነት ጉዳዮች በሱባኤ ነው የሚገለጹት እና ቸሩ አምላካችን ቅዱስ አማኑኤል ከበዓሉ በረከት ይክፈለን፣ ደጁን ለመሳለም ያብቃን። ከዕለተ ሰንበት ረድኤት በረከት ይክፈለን። ሀገራችንን በቅዱሳኑ ምልጃና ጸሎት ወደ ቀደመ ልዕልናዋ ይመልስልን። የእኛንም ልቦናችንን እውነት የቀደመውን ኢትዮጵያውያኑን ልቦና ይስጠን። ለዛሬው ጨርሻለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።